الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله. ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት ሆናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። የአላህ ስብሓነሁ ወተዓላ ሆነና ፍቃዱ ሆነና የሶስቱን ጁዝኦች ተፍሲር ከእናንተ ጋር እንዳሳልፍ እድል አግኝቼ ዛሬም እንደተለመደው ከሱረቱ ተሕሪም የመጨረሻውን ክፍል ይዤ እናንተ ጋር ቀርቤያለሁ። ሱረቱ ተሕሪም ከ8ኛው እስከ 12ኛው ያለውን አንቀጽ አብረን እናያለን ዛሬ። ከሱ በፊት ግን ወደ ተፍሲሩ ከመግባቴ በፊት ንባቡን እስቲ አብረን እናዳምጥ። ቲላዋ
أعوذ بالله من الشيطان الرجيم.
ሱረቱ ተሕሪም በ8ኛው አንቀጽ ላይ የሚያሳየን አስተምሮት ደግሞ አማኞች ተውበት እንዲያደርጉ የመከረበትን መልእክት ነው የምናየው። ያ አዩሃ አለዚነ አመኑ፣ እናንተ በትክክል ያመናችሁ ሰዎች፣ ጥሪው ተመልከተው፣ ለአማኞች፣ ለአንተ፣ ለእኔ፣ ለሷ፣ ለሱ ነው። ቱቡ ኢለላህ ተውበተን ነሱሓ፣ ንጹህ ተውበት ወደ አላህ መቶበት አለባችሁ። አዎ ተውበት ያስፈልገናል። አምነናል ስላልነ ዝም ብለን በምናረጋቸው ስህተቶች ሁሉ፣ ጥፋቶች ሁሉ ምንም ጉዳት የማያመጡ መስሎን የምንታለል ካለን ተሳስተናል። አማኝም ሊቶብት ይገባል። አሚኑ ያ አዩሃ አለዚነ አመኑ አሚኑ እኮ ተብሎ እመኑ፣ ቶብቱ አይደለም እመኑም ይባላል። ስለዚህ አማኝ የሆናችሁ ሁሉ ወደ አላህ ትክክለኛ ተውበትን ቶብቱ። ዓሳ ረቡኩም ከጌታችሁ ይከጀላልና አን ዩከፊረ ዐንኩም ሰይአቲኩም ወንጀሎቻችሁን ሊሰርዝላችሁ፣ ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ ልአንሃር ከስሩ አራት ትላልቅ ወንዞች የሚፈሱባት የሆነችን ጀነት ሊያስገባችሁ ተስፋ ይደረጋል። መቼ? የውመ ላ ዩኽዚ ላሁ ነቢየ ወለዚነ አመኑ መዓ፣ ያ ነቢዩንና ከሱ ጋር አምነው በኢስላም ላይ የተጓዙትን ሰዎች የማያሳፍርበት የማያዋርድበት ቀን ላይ እናንተን ወንጀላችሁን ስርዝ አድርጎ ጀነት ውስጥ ሊያስገባችሁ ከአላህ ተስፋ አለና እናንተ ደግሞ ወደ አላህ በንጹህ ተውበት ግቡ። ቱቡ ኢለላህ ተውበተን ነሱሓ። ኑሩሁም የስዓ በይነ አይዲህም፣ የነቢዩና የአማኞች ብርሃን የዚያን ቀን ፊት ለፊታቸው ብርሃኑ ይሄዳል። ወቢአይማኒሂም በቀኛቸውም፣ የቁሉን እያሉ ረበና ጌታችን አትሚም ለና ኑረና ብርሃናችንን ሙላልን ጨምርልን፣ ወግፊር ለና ማረን እያሉ ያ ረቢ አትሚም ለና ኑረና ወግፊር ለና ያ አላህ ኢነከ አንተ ዓላ ኩል ሸይእን ቀዲር ሁሉን ነገር ማድረግ የምትችል ጌታ ነህና ብርሃናችንን ሙላልን ወንጀላችንን ማርልን እያሉ ነቢያትና ነቢዩ መሐመድና ተከታያቸው የማያፍሩበት ቀን እናንተን ወንጀላችሁን ጥርግ አድርጎ በማጥፋት ጀነት በማስገባት ሊያሞናድላችሁ ስለሚከጀል ተውበት አድርጉ። የተውበቱ ዋጋ ይሄ ነው። ተውበተ ነሱሐ ማለት ምን ማለት ነው? ተውበተ ነሱሐ እኮ ሸርጡን ያሟላ ነው። ሸርጡ ከተሟላ ተውበተ ነሱሐ ነው። በአንተና በጌታህ መካከል በአላህና በእኛ መካከል ከሆነ ሶስት ናቸው ተውበቶቹ ሸርጦቹ። የሰው ሐቅ ካለበት አራተኛ አንደኛ ይጨምራል። አንደኛው የተውበት ሸርጥ ባለፈው በጥፋቱ መጸጸት ነው። ሁለተኛው ይህንን ያጠፋ ይህን ጥፋት አሁን እየሰራኸው ከሆነ ማቆም ነው፣ ወዲያው ከንስለው። ሶስተኛው ያንን ስራ ወደፊት ላለመስራት መቁረጥ ነው። እነዚህ ሶስቶቹ ካሉ ተውበተ ነሱህ ነው ኢንሻአላህ። የሰው ሐቅ ካለበት ደግሞ በዚህ ተጨማሪ ከዚህ ጋር መመለስ ነው። ከዚህ ከሰው ሐቅ ጋር በተያያዘ ተውበት ላይ አራተኛ ሸርጥ አለ፣ ይሄ ነው። يمحو عنكم سيئاتكم ويدخلكم جنات تجري من تحتها قصورها الأنهار يوم القيامة يوم لا يذل الله النبي ولا يذل الذين آمنوا معه بإدخالهم النار نورهم يسعى بين أيديهم وبأيمانهم على الصراط يقولون يا ربنا أكمل لنا نورنا حتى ندخل الجنة فلا نكون مثل المنافقين الذين ينطفئ نورهم على الصراط واغفر لنا ذنوبنا إنك على كل شيء قدير። መንገድ ላይ እንዳይቋረጥ እስከ መጨረሻው ድረስ የሚበራልን ጀነት ድረስ የሚያስገባን አድርግልን ማለት ነው። واغفر لنا ذنوبنا إنك على كل شيء قدير فلا تعجزوا عن إكمال نورنا والتجاوز عن ذنوبنا። አያቅትህምና ሁሉ በእጅህ ሁሉ በደጅህ የሆንክ ጌታ ነህና ሁሉን ነገር አድርግልን የጀመርከውን ብርሃንም ሙላልን እያሉ ዱዓ እያደረጉ የማይዋረዱበት ቀን ላይ ይሄን እድል ለማግኘት ተውበት አድርጉ ነው የሚለው አላህ። እንግዲህ ሙእሚኖችን እንዲህ ብሎ ከመከረን በኋላ ደግሞ ያ አዩሃ ነቢዩ ጃሂድ الكفار፣ አንተ ነቢይ ሆይ ከሃዲዎችን ተዋጋ፣ ታገላቸው ካፊሮችን። ካፊር በአላህ የካደ አላህ የለም የሚል የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት የማይቀበልን ተዋጋ። አሁን ጦርነት አንሳ ዱላ አንሳ አይመስልም? ጃሂድ ወጃሂድሁም ቢሂ ጂሃደን ከቢራ ይላል። ቢሂ ማለት አይ ቢልቁርአን፣ በቁርአን ከፍተኛ ውጊያን ተዋጋቸው። ትልቁ ውጊያ ሐሳብ ላይን ሐሳብን በማስረዳት የሚደረግ ውጊያ ነው። የውጊያው ሁሉ ዋናው ማስረጃን አቅርቦ የአላህን ኃያልነትና ብቸኛ አምላክነትን ማስረዳት ነው። ጦሩ ዱላ ማንሳቱ፣ አንካሴ መወርወሩ፣ ጥይት መተኮሱ የሚመጣው በኋላ ነው። በኋላ ማለት አይ አንተ ይሄንን የምትለውን ነገር ጭቅጭቅህን አቁም፣ በቃ እኔ መስማት አልፈልግም፣ እንዲያውም አንተ ልትኖር አይገባህም ሲሉ አይ ይሄማ ሐቅ መኖር መቀጠል አለበት፣ ይሄንን ቢሚል ሰው ወዮለት ብለህ ልታስፈራራው የሚገባ በዚያ ጊዜ ነው። ጃሂድ الكفار ካፊሮችን ተዋጋ፣ ወልሙናፊቂን ሙናፊቆችንም። ሙናፊቆችን መቼ ጦርነት አይነሳባቸው። ህዝብ መካከል አብረው የሚሰግዱ የሚጾሙ ናቸው እኮ ሙናፊቆች። እንኳን እኛ ሙናፊቆቹን አንተ ሙናፊቅ ነህ ብለን ገሌን ማለት የማንችለው ነቢዩ ዓለይሂ ሰላቱ ወሰላም ሙናፊቆችን ስማቸውን ሁሉ ያወቋቸውን እንኳን እንዲገሏቸው አልተፈቀደላቸውም። ሶሐባዎች እንዲሁም ጠይቀው ነበር፣ ኧረ እነዚህ ሰዎች እኮ ከውጭ ያለው ከካፊሩ የበለጠ ለሙስሊሙ ጉዳት እያመጡ ነው ያሉትና ለምንድን ነው እርምጃ የማይወሰድባቸው ሲሏቸው፣ ኧረ ለሌላው ሰው እኮ ለሰሚ ግራ እኮ ነው የሚሆነው። መሐመድ እኮ ሶሐባዎቹን ጓደኞቹን ሁሉ ጨፈጨፈ ነው የሚባለው። ስለዚህ ተዋቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ይሄ አያት ለጦርነት አለመሆኑን የሚያሳየው በተለይ በዋነኝነት የመሳሪያ የዱላ ጦርነት እንዳልሆነ የሚያሳየው ሙናፊቅና ካፊሮችን አብረህ ተዋጋ ነው ያለው። جاهد الكفار እና ሙናፊቆችን واغلظ عليهم በእነሱ ላይ አክብድባቸው። በንግግር ነዋ። እናንተ የእሳት ናችሁ፣ የእሳት ናችሁ በዚህ ከቀጠላችሁ ነው። በኩፍር ላይ የቀጠለ ሰው ካፊር ነው። ይሄን በግልጽ ልትነግር ይገባሃል። ወመእዋሁም ጀሃነሙ መጨረሻቸው ጀሃነም ነው። ወቢእሰ ልመሲር መመለሻነቷ ምን ትከፋ አለ አላህ ስብሓነሁ ወተዓላ። ጃሂድ ልኩፋረ ቢሰይፍ ወልሙናፊቂነ ቢልሊሳን ወኢቃመት ልሑዱድ ካፊሮችን በሰይፍ ሙናፊቆችን በማስረጃና ህግጋቶችን በመተግበር ሲሳሳቱ ሲያጠፉ ህጉን በመተግበር ተዋጋቸው። ወግሉዝ ዐለይሂም በእነሱ ላይ አክብድባቸው። መፍራት አለባቸው፣ አንተን ማክበር አለባቸው። እስላምን ይስለሙ አይስለሙ ይሄ የራሳቸው ጉዳይ ነው። ግን መፍራትና ማክበር መከባበር የግድ ነው። መመለሻቸው ጀሃነም ናት እነሱ አለና ወቢእሰ ልመሲር አለ። ضرب الله مثلا للذين كفروا امرأة نوح وامرأة لوط። አላህ ስብሓነሁ ወተዓላ ለከፈሩ ሰዎች ሁለት ሴቶችን ምሳሌ አመጣ። እነማንና እነማን? امرأة نوح وامرأة لوط፣ የነቢይላህ ኑህ ሚስትና የሉጥ ሚስቶች፣ ሁለቱ የነቢይ ሚስቶች። كانتا تحت عبدين من عبادنا ከባሮቻችን ከሁለቱ ስር ነው የነበሩት፣ የሁለቱ ባሮች ሚስቶች ነበሩ። صالحين እነዚያ ባሮች ሳሊሕ የሆኑ ነቢያት፣ أحد أولي العزم እኮ ናቸው ኑህማ እንደውም። فخانتاهما ከዷቸው ይላል። ኺያናው كفروا بالله وبرسله أن علاقتهم بالمؤمنين لا تنفع بحال امرأتي نبيين من أنبياء الله نوح ولوط عليهم السلام فقد كانتا زوجتين لعبدين صالحين فخانتا زوجيهما بما كانت عليه من الصد عن سبيل الله ومناصرة أهل الكفر من قومهما كونوا فلم ينفعهما كونهما زوجتين لهذين العبدين الصالحين። እና በእነሱ ላይ በሌላ ወንድ ያዙባቸው ኺያና ዘውጅያ ፈጸሙ ማለት አይደለም፣ ኩፍር ነው። ኩፍሩን ነው ኺያና ያለው፣ አክበር ኺያና ነው እሱ። ፈኻነታሁማ ፈለም ዩግኒያ ዐንሁማ ኑህና ሉጥ ለሚስቶቻቸው ምንም አልፈየዷቸውም። የነብይ ሚስት እንኳን የካፊር ምሳሌ ሆነች። ስለዚህ የሸሁም ሚስት የዳዒውም ሚስት ራሷን ጠብቃ ዳዒው በሚላት ሸሁ በሚላት እማተድ ከሆነ የዚህ አይነት ዕጣ ፈንታ የማያገኝበት ምንም ምክንያት የላትም። ሌላውም የዳዒ ሚስት የሸኽ ሚስት ከአላህ ሕግ ወጥታ ስላይቻቻት የአላህ እንዲህ ስታጠፋ ስታይ አይ እሱማ ሚስቱ ሳያስተካክል፣ ታዲያ ኑህ ሚስታቸው ስላልተስተካከለች ተውሂድ ማስተማር አልነበረባቸውም? ሉጥ ሚስታቸው አመፀኛ ስለሆነች እኔ ሚስቴን ሳላስተካክል ሰው ቤት ምን አደርጋለሁ ብለው ዝም ብለው ማቆም ነበረባቸው? በፍጹም። ይሄ በጣም ስህተት ነው። ከተናገርነ ካስተማርነ በኋላ ኃላፊነቱ ወርዶልናል። ፈለም ዩግኒ ዐንሁማ ሚን አላህ ሚን ዐዛብ ላህ ሸይአ ምንም ነገር። ወቂለ ተባሉ፣ ወቂለ ተባለ እድኹላ النار ጀሃነም ግቡ ተባሉ መዓ ዳኺሊን እሳት ከሚገቡት ጋራ። ሱብሓነላህ። ወደረበ ላሁ መሰለን ሊለዚነ አመኑ አላህ ደግሞ ላመኑ ሰዎች ምሳሌ ሰጠ። እምርአተ ፊርዓውን የፊርዓውንን ሚስት። ፊርዓውን፣ አዎ ፊርዓውን ያ አረመኔ እስላምን የሚጠላ እስላምን የሚያስተምር ሰው እንዳይፈጠር ገና ከመወለዱ በፊት የተዋጋ ሙሳን፣ ኢስላምን ይዘው ሲመጡም ያን ያህል መከራ ያሳያቸው ከኔ ሌላ ሌላ ጌታ አለ ወይ ይል የነበረ የእሱ ሚስት የሙስሊሞች አርአያ ሆነች። እንዴት አርጋ? إذ قالت አለ ያለች ጊዜ رب ጌታዬ ابن لي بيتا عندك፣ ابن لي عندك بيتا عندك ነው ያስቀደመችው። ابن لي ለእኔ ስራልኝ፣ عندك አንተ ዘንድ ሌላ ቦታ አልፈልግም፣ بيتا ቤት ስራልኝ في الجنة ጀነት ውስጥ፣ ونجني من فرعون وعمله ከፊርዓውንና ከተግባሩ ነፃ አውጣኝ ያ ረብ አለች። ወነጅኒ ሚን القوم الظالሚን ከግፈኛ ሰዎች ያ ረቢ ነፃ አውጣኝ ብላ ዱዓ ያደረገችውን የፊርዓውንን ሚስት አላህ ስብሓነሁ ወተዓላ ለሙስሊሞች አርአያ ያደረጋት። ወመርየመ መርየምንም አደረጋት እብነተ ዕምራን የዕምራንን ልጅ የዒሳን እናት፣ አለቲ አሕሰነት ፈርጀሃ ያቺ ጀግና ሴት ብልቷን የጠበቀች ማንም ሳይነካት ጅብሪል እንኳ ልታረግዢ ነው ወንድ ልጅ ትወልጃለሽ ልትወልጂ ነው ሲላት በፍጹም እኔ ፈጽሞ ብልግና ነክቶኛ አያውቅም፣ ወንድ አግብቼ አላውቅም፣ እንዴት ነው እማረግዘው? አይ እንደዚሁ ነው የምታረግዢው የተባለችው የተበሰረችው። ፈነፈኽና ፊህ በሷ ብልቷ ውስጥ ማህፀኗ ውስጥ ተነፈስንባት፣ ሚን ሩሒና ከኛ የሆነ ሩህን ነፋንባት። ወሰደቀት ቢከሊማት ረቢሃ በጌታዋ ትእዛዝ በጌታዋ ንግግር አመነች። ወኩቱቢሂ በመጽሐፍቶቹም አመነች። ወካነት ሚን አልቃኒቲን አላህን ከሚፈሩት ሰዎች ሆነች። ሱብሓነላህ ከወንዶች ጋር አደረጋት። ወካነት ሚን አልቃኒቲን። እነዚህ ሁለቱ ሴቶች የካፊር ምሳሌዎች፣ ሁለቱ ሴቶች ደግሞ የሙስሊሞቹ የአማኞቹ ምሳሌዎች ሆኑ ይለናል አላህ ስብሓነሁ ወተዓላ። ከ8ኛው እስከ 12ኛው ያሉት አንቀጾች አስተምሮቶች ብዙ ናቸው። በጣም የሚገርም ነው። ሙስሊም የሆነ ሰው ሁልጊዜም እኔ ከሰለምኩኝ ከሰገድኩ ከጾምኩኝ ምን አለብኝ ብሎ መዝናናት እንደሌለበትና በየቀኑ ተውበት እንደሚያስፈልገው ያስፈልጋል። ተውበተ ነሱሓ የገባ ሰው አላህ ዘንዳ ያለው ትልቅ ክብር እንደሆነ ምን እንደሆነም በደንብ ነግሮናል። ዓሳ ረቡኩም አን ዩከፍር ዐንኩም ሰይአቲኩም ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር የውመ ላ ዩኽዚ ላሁ ነቢየ ወለዚነ አመኑ መዐህ የስዓ ኑሩሁም በይነ አይዲህም ወቢአይማኒህም። ይህንን በደንብ ማስታወስ ያስፈልጋል። ስለዚህ ሁልጊዜ ተውበት ያስፈልጋል። ሁልጊዜ እስትግፋር ያስፈልጋል። ሁልጊዜ ከአላህ ጋር ግንኙነት ማድረግ ያስፈልጋል። ራሳችንን መፈተሽ ያስፈልገናል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ሁላችንም ራሳችንን ሂሳብ ልናደርግ ይገባናል፣ ምን ምን ጥፋቶች እንዳሉ። ለዚህ ነው በየጊዜው ሂሳባችን መፈተሽ መቻል አለበት። አንዱ ይሄ ነው። ሁለተኛው በዝምድናም ሆነ ወይም በጋብቻ መገናኘት በተግባር በስራ በዲን እስካልተገናኙ ድረስ ፋይዳ ቢስ መሆኑን ነው የሚያመለክተው። የነብይ ሚስት ሁና ምንም ያልጠቀማት፣ የነብይ ልጅ ሁኖ ያ ምንም ያልጠቀመው ፈጽሞ የመሻይኽ ልጅ ነኝና የመሻይኽ ሚስት ነኝ እያላችሁ የመሻይኽ ዘመዶች ነን በሚል ራሳችሁን የምታታልሉ ሁሉ ከዚህ መስመር ልትወጡ ይገባችኋል። ራሳችሁን ልታድኑ ይገባችኋል። ወላሂ እያታለሏችሁ ነው እንዲህ የሚሏችሁ ካሉ፣ እኔ ተይዣችኋለሁ የሚል ካለ ወላሂ አይያዝም፣ ተሳስቷል። አንተ የመሸኽ ልጅ ነህ፣ አንተ የምናምን ልጅ ነህ እያለ የሚገፋፋ ሁሉ ፈጽሞ የተሳሳተ መንገድ እያስያዘህ ነው ያለው። ስለዚህ ልታስቡበት ይገባችኋል። በጣም አገራችን ላይ እንዲህ ያሉ ነገሮች አልፈው አልፈው ስለሚታዩ ማለት ነው። ከመጥፎ ነገሮች ራስን ማራቅ፣ ራስን መጠበቅ የሙእሚን ሴቶች ትልቅ መለያ ነው። አላያችሁም መርየም ምን እንዳለች? አላህ ስብሓነሁ ወተዓላ አለቲ አሕሰነት ፈርጀሃ ስለጠበቀች ፈነፈኽና ፊህ ሚን ሩሒና ወሰደቀት ቢከሊማት ረቢሃ ወኩቱቢህ ወካነት ሚን አልቃኒቲን። ሌላው ነቢያት ያን ያህል አስተምረው ከቤተሰባቸው ካፊር መውጣት ማለት በቃ ሁልጊዜም ዳዒ የሆነ ሰው፣ አስተማሪ የሆነ ሰው ዋና ዓላማው ሊሆን የሚገባው ማስተማሩ ነው እንጂ ሂዳያ የሚሰጠው አላህ መሆኑን ማወቅ ያስፈልጋል። አንዳንድ ጊዜ ነግረህ ሰው አልሰማህ ሲል፣ አስተምረህ ሰው አልቀበልህ ሲል የኔ ጉድለት ይሆን እያልክ ትጨናነቃለህ አይደል? ላይሆንም ይችላል። ምክንያቱም ነቢያቶች ምንም የጎደላቸው ነገር የለም። አስተምረዋል፣ ነግረዋል፣ ግን የሚሰማቸው ጠፋ። أسأل الله ربي بأسمائه الحسنى وصفاته العلى أن يبارك لنا ولكم ولجميع المسلمين والمسلمات، إنه ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من.